ሰላም ውድ የተከበራችሁ ተመልካቾቼ፣ እንዴት ናችሁልኝ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንግዲህ እኔ እንደተለመደው ሰሞኑ ትናንትና የገነት አርቲስት ገነት ንጋቱ ከባሏ ጋር ያለው ነገር ሰይፉ ላይ ቀርቧል። ታውቃላችሁ፣ በየሚዲያ የተንሸራሸረ ነው። Comment ማንበብ ያለውኝ እና የተለያየ ሰው የራሱ የሆነ ስሜቱ አስተያየት ይሰጣል። እቺ የተረገመች ሴትዮ ልክ ቪዲዮ ስትጀምር ትደውላለች። እንግዲህ ተመልካቾቼ በጣም ይቅርታ ስልክ ገብቶብኝ ነው። ከዛ በኋላ አሰሪ ቤቷን ወሰድኳት። ከዛ ቡና ምናምን ጠጥቼ energy ሞቅ ሞቅ አድርጌ ተመልሼ መጥቻለሁኝ። ያው ለንግግር እንዲመቻችልኝ ማለት ነው። እና አላችኋለሁ ተመልካቾቼ፣ ዛሬ የማወራው serious እና ቁም ነገር የሆነ ጉዳይ ነው የማወራው። ሁላችሁም ከልባችሁ አዳምጡ። ከቻላችሁ ደግሞ like እና share subscribe አድርጉ። በተለይ ለሴቶች ይሄ መልእክቴ ማለት ነው። እና ትናንትና ገነት ንጋቱ ሰይፉ ኢቢኤስ ላይ ቀርበው፣ ገነት ንጋቱ YouTuber ናት። በፊት አርቲስት ነበረች። እኔ የማውቃት ገመና ዩቲዩብ ላይ፣ ማለት ዩቲዩብ አልነበረም፣ ገመና ድራማ ተከታታይ ድራማ ነበረና እዛ ላይ ነው የማውቃት። በጣም ኃይለኛ ሆና ምናምን ነገር የመዲ እናት ሆና ምናምን ነበር የምትሰራው እና በጣም ነው የማደንቃት፣ በጣም ነው የምወዳት። ኮስተር ቆፍጠን ያለች ሴት ናት። እና ስላችሁ ትላንትና እውነት ለመናገር የራሴ የግል አስተያየት ነው የምሰጠው። ባሏ በጣም አሳዝኖኛል። ሲያለቅስ ከሱ ጋር ነበር ያለቀስኩት። የምር በቃ ሆዴ በቃ አልቻለም። በጣም ነው ያሳዝነኝ ከምነግራችሁ በላይ ማለት ነው። በጣም ያሳዝናል ሰውየው ማለት ነው። ግን ደግሞ አብዛኞቻችሁ ቲክቶክ ላይ ብትሉ፣ ዩቲዩብ ላይ፣ ፌስቡክ ላይ፣ ምን ላይ በቃ ገነትን እየተሰደበች አንቺ ሴት አረመኔ፣ አንቺ እርኩስ፣ እንዴት እሻትዩ፣ እንዴት አትታረቂው ምናምን እያላችሁ አብዛኞቻችሁ በ comment ም በቪዲዮም ትሰድቧታላችሁ። ግን ምን አለ መሰላችሁ፣ እኛ ሴቶች አናሽቃብጥ፣ እኛ ሴቶች አናሽቃብጥ። እሷ የተራመደችበት ጫማ እኛ አልተራመድንበትም። ስለዚህ መፍረድ ይከብዳል። ለሱም ለሷም መፍረድ ይከብዳል። በእርግጥ ወንድ ልጅ አይዘን፣ ወንድ ልጅ ሲያለቅስ እኔ አልችልም። ሆዴ በጣም ነው የሚባባው። የምሬ ነው የምላችሁ። በቃ ወንድ አይደለም ማንኛውም ሴት፣ ሴትም ሆነ ወንድ በችግር ጉዳይ በሆነ ነገር ጉዳይ ሲያለቅስ አልችልም። ኢቢኤስ ላይ ራሱ በጣም መከታተል ነበር፣ የጠፉ ሰዎች መገናኘት እና ደግሞ አዲስ ምዕራፍ ምናምን ነገር ሲሚ በጣም መከታተል ነበር። ሁሌ ማልቀስ ነው ስራዬ። በቃ ሳላለቅስ ዩቱብ ገብቼ ኢቢኤስ ላይ ገብቼ አልወጣም። ከዛ እንዴ ሳየው ራሴ እየጎዳሁት ነው፣ አይኔ እያበጠ ምናምን ራሴን እያመኝ እንዴ ለምን በቃ እንዴ የራሳቸው ጉዳይ ብዬ ተውኩኝ ማለት ነው። እና በዚህ በገነት ጉዳይ ምን ላችሁ ፈልጌ ነው፣ እኛ ሴቶች ራሱ ምን ብሏል፣ ቢታረቁ ደስ ይለኛል። ምክንያቱም በጣም ነው የሚያፈቅራት፣ በጣም ይዋደዳሉ። ግን ደግሞ አብረው የማይሆኑበት ምክንያት እነሱ ናቸው የሚያውቁት፣ እኛ አናቅም። ይፋም አላደረጉልንም። ግን በየሚዲያው interview ሲደረጉ እንደሚዋደዱና ፍቅራቸው እንደሚገልጹት ነው። ገባችሁ? አብረው እንደማይሆኑ ነው የሚናገሩት። ስናያቸው እንደው ቤታቸው አብረው ይጠጣሉ፣ አብረው ይበላሉ። መኝታ ብቻ ነው ያልተገናኙት። መኝታ ላይ ደግሞ እንደ ራሴ የመጣልኝ ነገር ወይ በሽታ ኖሮባቸው ነው አንደኛ፣ ወይም ደግሞ እኛ ላይ ድራማ እየሰሩ ነው። ገባችሁ? ወይም ደግሞ እሷም ሌላ ህይወት ስለነበረ ከተፋቱ በኋላ፣ እሱም ሌላ ህይወት ስለነበረው ከተፋቱ በኋላ ሌላ ነክተህ እኔን አትነካኝም ነው፣ ወይም ደግሞ በቃ ያ ነገር እልህ ምናልባት ሊሆን ይችላል ብዬ ገመትኩኝ። ሲቀጥል እኛ ሴቶች አሁን አታሽቃብጡ ያልኩበት ምክንያት ልንገራችሁ። ገነትን ያሳለፈችውን life የኖረችውን ህይወት እናንተ አታውቁም፣ እናንተ አልኖራችሁም። በየቤቱ ቤት ይፍጀው ነው የምላችሁ። ምክንያቱም በወንድ ልጅ እጅ ስትስተዳደሪ፣ የወንድ ልጅ እጅ ስትጠብቂ፣ ወንድ ልጅ በገንዘቡ ሊገዛሽ ይፈልጋል። የቤቱ አሽከር እንድትሆኝ ይፈልጋል። በቃ ዝቅ አድርጎሽ እንድትኖሪ ይፈልጋል፣ በሱ ስር ስትኖሪ። ገባችሁ? ግን ትዳር መሀል ላይ ሁለታችሁ ተቻችላችሁ አንቺም እየሰራሽ እሱም እየሰራ አብራችሁ ብትኖሩ ፍቅራችሁ ይደራል። ምንም የመለያየትም የፍቺም ጉዳይ አይመጣም። ምክንያቱም እሱን እጅ አትጠብቂማ፣ የራስሽ ገቢ አለሽ። ደስ ካለው ይሰጥሻል። በሰጠሽን ነገር ታደርጊበታለሽ። ካላለው ደግሞ የራስሽ ገቢ ስላለሽ በራስሽ ገቢ የፈለግሽው ነገር ታደርጊያለሽ። ገባሽ? አያጨቃጭቃችሁም፣ አያጣላችሁም፣ አያናነቅም። ወንድ ልጅ ሀብታም ሀብታም ብላችሁ ስትገቡ፣ እንደዚህ ያለው ጋር ስትገቡ በገንዘቡ ሊገዛሽ ነው የሚፈልገው እንጂ ፍቅር አይሰጥሽም።
እመኚኝ ነው የምልሽ። ግን ሁለታችሁም አብራችሁ የምትሰሩ ከሆነ የተሻለ ህይወት ትኖራላችሁ። ትዳርም የሚያፋታል ደረጃ አትደርሱ። ገባችሁ? አሁን ገነት ከተፋቱ 15 ዓመታቸው ነው። ገባችሁ? ከተፋቱ 15 ዓመታቸው ነው። በ15 ዓመታቸው ውስጥ ትልቁ የመጀመሪያ ልጇ 22 ዓመቱ ነው አለች። አስቡ፣ ልጁ በ7 ዓመት፣ ገባችሁ? 7 ዓመቱ ነው በዛ ሰዓት ላይ ሲፋቱ 7 ዓመት፣ ከዛ ሴቷ 5 ዓመት፣ ወንዶቹ 3 ዓመት፣ 1 ዓመት። አስቡ የኖሩበትን ህይወት። ገነት ንጋቱ ለመጀመሪያ ጊዜ ወደ ዩቲዩብ ስትመጣ የት እንደምትኖር፣ ምን አይነት ህይወት እንደምትኖር አይተናል። አፈር ኩሽና ነው ነበር የሚመስለው። ያ ሁሉ አፈር ድሜ ግጣ ጥራ ግራ ተነስታ ዛሬ ላይ እንደ ጨረቃ ስታብረቀርቅ ይቅርታ ማለት አብሬ ብኖር ባልፈታኋት ብሎ ቆጨኝ። እንግዲህ ከተናገረው ንግግር ማለት ነው። ባልፈታኋት ብሎ ቆጨኝ፣ እቀድማለሁ ብዬ ተቀደምኩኝ ነው ያለው። እና ቀደመች፣ ልደርስባት አልቻልኩም። አስቡት። በዛ ሰዓት ላይ እሱ የዩኒቨርሲቲ አስተማሪ ነው፣ እሷ አርቲስት ናት። አርቲስት ያው በየወሩ ደሞዝ አይከፈላቸውም፣ በሰሩት ልክ ነው የሚሰጣቸው፣ በአበል ማለት ነው። እሱ ግን የወር ደሞዝተኛ ነበረ። በዛ ሰዓት ላይ ምን ያህል ጮቅናት እንደነበረ፣ አራት ልጆች ጥሎባት ጥሏት ሄዶ ሌላ ሴት ጋር ነበረ። ያንን ህይወት አልመች ሲለው ተመልሶ መጣ። እቺ ሴት ያ ሁሉ ነገር ተቋቁሞ አልፋ፣ አልጠላችሁም እኮ፣ ትወደዋለች፣ ታፈቅረዋለች። ፍቅራቸው እኮ አለ። ፍቅር አንዴ ነው፣ ፍቅር ሁለቴ አይሆንም። ገባችሁ? ግን ለልጆቻችን መኖር ስላለብን እንኖራለን ነው እያለች ያለችው። እሱ ግን መታረቅ ይፈልጋል፣ መኖር ይፈልጋል። እሷ ግን መጀመሪያ ያሳለፈችውን ነገር ስለምታውቅ ዛሬ ላይ ሳብረቀርቅ ነው ወይ እኔ ጋር ተመልሶ የሚመጣ የሚል ነገር ነው ውስጧ ላይ ተጽዕኖ የደረሰባት። ገባችሁ? እንደተረዳሁት ከሆነ። ስለዚህ እህቶቼ ምን ላችሁ ፈልጌ ነው፣ ወንድ ልጅ እኛ እንደ ወንድ ልጅ ክፉ አይደለንም፣ ርህሩህ ነው። እኛ ሴቶች የምር እንደ ሴት ልጅ የዋህ የለም። እኔ በበኩሌ ወንድ ልጅ ሲያለቅስ፣ ሲከፋው፣ ሲያዝን፣ ሲያጣ አልወድም። የፈለገ ነገር ቢበድለኝ ማለት ነው። እነሱ ግን በላይሽ ላይ ነው የሚረማመዱት። ገባሽ? ገንዘብ ሲያገኝ እቤት ላይ የቤት ምግብ አይበላም። በእግሩ ረግጦት ወይ ገፍትሮልሽ ነው የሚሄደው። ሆቴል ነው የሚበላው። ሆቴል ላይ ሴት ይዞ ከሴት ጋር ሲጨፍር ያድራል። ማታ አምሽቶ ከምሽቱ 8 ሰዓት፣ 9 ሰዓት፣ 7 ሰዓት ይመጣል። ለምን? ገንዘብ ስላለው፣ አንቺ በሱ ስር ስለምትተዳደሪ። ገባሽ? አንቺ ልጆቼ ትያለሽ፣ ቤቴ ትያለሽ፣ ትዳሬ ትያለሽ፣ ኩርምት ብለሽ እቤት ሲገባ ቆሸሸሽ ነው የሚያይሽ። ውጪ ሲያይ ደግሞ ጽድት ያለች artificial ነገር ቀጣጥላ የምትገለባበጥ ሴት ነው የሚያየው። አንቺ ከቤቱ ካለች ጋር ሲያመዛዝንሽ እንደ መጀመሪያ ያኔ ሲጠብስሽ እንደነበርሽው አልሆንሽለትም። ስለዚህ ገንዘብ ስላለው ገንዘቡ የሚፈልገውን ነገር ገዝቶ ይጠቀማል ማለት ነው። እና ምላችሁ ፈልጌ ነው፣ የወንድ እጅ አትጠብቁ። በራሳችሁ እጅ በራሳችሁ ጉልበት ሰርታችሁ ተጣጥራችሁ ነው መነሳት ያለባችሁ። ይሄ ደግሞ ነገር የምነግራችሁ ማለት ነው፣ ሀብታም ፍለጋ፣ ሀብታም ወንድ ፍለጋ መታሽለጨልጪ ሽልጥልጥ የሆን ሴት ማለት ነው። መኪና ሲኖረው፣ ብር ሲኖረው፣ ሀብታም ሲኖረው ይሄ ደሃ ወንድ፣ ይሄ እንደዚህ ወንዶች ከምታጣጢ ደሃ ምንም የሌለው መናጢ አግብተሽ የስራ ሰው ሳታገቢ በፊት ፈትኙ። የስራ ሰው፣ ጎበዝ፣ ታታሪ፣ ለነገ ተስፋ ያለው፣ የሆነ ነገር ስታማክሪው ሀሳብሽን share የሚያደርግ፣ ሁሉም ነገር እኩል ተጋፍጦሽ የሚኖር ወንድ ልጅ ካለ ነገ የማትለወጭበት ምንም ምክንያት የለም። ያ የምትፈልጊው ሀብታም ወንድ የደረሰበት ቦታ ደርሳላችሁ አብራችሁ ተጋግዛችሁ ሲሆን። ግንስ አንቺ ሀብታሙን ፍለጋ፣ ሀብታም ወንድ ፍለጋ ብለሽ ሜካፕሽ እና human hair ሽ ነው ይዘሽ የምትሄጂው እሱ ጋር። ምንም ነገር ይዘሽ አትሄጂም። እሱ በዛ ገንዘቡ እየገዛሽ እንደ አህያ እየረገጠሽ ሳያከብርሽ ያንቋሸሽ ይኖራል። ያንን ገንዘብ ስለምትፈልጊ። ግን ቆሻሻ ፍቅርን ይዘሽ በመቻቻልና በመከባበር አብሮ ተባብሮ በመስራት ያን ቆሻሻውን ማጽዳት ትችያለሽ። ልብስ ነው አይደለ? ገንዘብ ካለ ይገዛል። ገላሽ ቢቆሽሽ በሳሙናና በውሃ ትታጠቢያለሽ። ገባሽ? ፊትሽ ቢቆሽሽ በሳሙናና በውሃ ትታጠቢያለሽ። ልብ ከቆሸሸ ግን፣ ህሊና ከቆሸሸ በምን ይታጠባል? በምን ይታጠባል? እስኪ ንገሩኝ። ስለዚህ ፍቅርና ጥቅምን ሚዛናዊ አታድርጉ። ፍቅር ፍቅር ነው፣ ራሱን የቻለ ፍቅር።
የኔ ህይወትና የሱ ህይወት እንደ መለዋወጥ እኮ ነው። የሱ ህይወት እኔ ጋር እንዳለ ነው እንዳደራ፣ የኔ ህይወት እሱ ጋር እንዳለ ነው። ገባሽ? ስለዚህ ሁለታችንም እንዳንጎዳዳ እየተጠባበቅን ነው የምንኖረው፣ ኑሯችን የምንመራው። በዚህ ሰዓት ፍቅር የለም አውቃለሁ። በዚህ ሰዓት ፍቅር የለም። ሁሉም ጥቅመኛ ነው። ግን ደግሞ አንዳንድ የህይወት ታሪኮች ስናይ ራሳችን ቆም ብለን እንድናስብ ያደርገናል። የአሁን ጊዜ ወንድ ገንዘብ ካላሽ የለ ጊዜው ለአንድ ወር ለሁለት ወር አፈቅርሻለሁ እወድሻለሁ ምናምን ይልሽና ሞትኩልሽ ተገለበጥኩልሽ በቀን ሶስት አራት አምስት ይደውልልሻል። ቲክቶክ መንደር ስትሄጂ ምንድን ነው የምትሰሚው? በቀን አስቦ የሚደውልልሽ ወንድ ልጅ ለአንቺ ጊዜ ስላለው ነው ይልሻል። ግን ደግሞ ያ ሁሉ ጊዜ የሰጠሽ የሆነ ጥቅም ፈልጎ ነው። ከዛ በኋላ 2 ወር 3 ወር ከጀነጀነሽ በኋላ የኔ ፍቅር የኔ ማር የሆነ ነገር ፈልጎ ውይ የለኝም ምናምን ካልሽው ድራሹ ይጠፋል። ከዛ የት ሄደን ነው ያስለመደሽ ጊዜና ሰዓት ስላለ የት ሄደህ ነው? ምን ሆነክ ነው? እንደገና እሱን ፍለጋ ትደውያለሽ። ገባሽ? ስለዚህ በህይወታችሁ ላይ ስትኖሩ ወንዶች ይኸውላችሁ፣ ለወንዶች ነው መልእክቴ ማለት ነው። አሁን በዚህ ጊዜ፣ በዚህ እድሜክ፣ በዚህ አፍላ ጊዜ፣ በዚህ በወጣትነት ጊዜ እንደፈለክ የተራገጥከውን፣ የሆንከውን፣ ያመነጫጨካትን፣ ያንቋሸሽካትን፣ እንደፈለክ የምታገኛትን ሴት እውነት መሄጃ አታ ሳይሆን፣ እውነት አላንተ ሰው አታ ሳይሆን እየታገሰች ነው። በጊዜ ግባ ብላ የምጨቀጭቅህ፣ እንደዚህ አድርግ ብላ የምጨቀጭቅህ ያንተ ለውጥና ያንተ ስኬት ትፈልጋ ነው እንጂ ወንድ አታ አይደለም። ግን የቆረጠችና ያመረረች ቀን ጥላክ ስትሄድ እንደዚህ ሰውዬ ትነፋረቃታለህ። ተመልሰህ ግን አታገኛት። እየየ ነው የምትለው፣ እየየ። ያን ከመሆኑ በፊት ስህተትህን ለምን ሰው ከአንዱ ስህተት ወደ ሁለተኛው ስህተት ከመጓዙ በፊት በመጀመሪያው ስህተቱ መማር አለበት። ሴት ልጅ ከልብ አፍቃሪ ናት። የምሬ ነው የምላችሁ። ሴት ልጅ ከልብ አፍቃሪ ናት። እንደ ወንድ ልጅ ሶስት አራት አምስት አይደለም። ወንድ ልጅ እኮ አግብቶ ባለትዳር ሆኖ ፍቅረኛ ይዞ ራሱ የለኝም ብሎ እየሰከሳት ያችም ያችም ስልክ እየተቀባበለ ከዛችኛዋን ጋር ከዛችኛዋን ሽንት ቤት አይቀረው፣ ሳሎን ቤት አይቀረው፣ ምን አይቀረው፣ ስራ ሳይኖርበት ስራ ይላል፣ field ሳይኖርበት field ይላል። እሷ ግን ቤት ውስጥ ናት። ባሌ ይመጣል ብላ በር በሩን ታያለች፣ ሰዓቱን ታያለች። ስደውልለት ስራ ላይ ነኝ አያነሳም። ስለዚህ ሴቶች እጅ እንዳትሰጡ፣ በቃ እጅ እንዳትሰጡ። የምሬ ነው የምላችሁ፣ እጅ እንዳትሰጡ። ሲሆን ይሆናል፣ ሲቀር ይቀራል። መልመጥመጥ መርመጥመጥ አያስፈልግም። አሁን የገኒና የባሏ ጉዳይ የምር በጣም ያሳዝናል። ገባችሁ? ግን ሳስባቸው አብረው ነው የሚኖሩት፣ ድራማ ነው የሚሰሩት እላለሁኝ። አልጋ ነው የለዩት። በጣም ይወዳታል ሰውዬ፣ በጣም ተጎድቷል፣ ጸጽቶታል። ሱሰኛም ነገር ይመስለኛል። ሲያወራ ማውራት ያቅተዋል። በቃ የተንተባተበ ቃላቶች ያጥረዋል። የሆነ ብቻ የሆነ ግልጽ አድርገው ያላወጡት ነገር አንድ ነገር አለ። ገባችሁ? ማስታረቅ እኮ ቢቻል ኖሮ ልጅ በቂ ነው። ልጅ ያስታርቃል። ገባችሁ? ቤተሰብ ልጅ በቂ ነው። እና ተመልካቾች ሰዓት ደርሶብኛል። በሌላ ጊዜ part two እንቀጥላለን። ለዛሬ ያለን ቆይታ ይሄን ይመስል ነበር። አመሰግናለሁ ስለተከታተላችኝ። መልካም ጊዜ ይሁንላችሁ። Bye። Like፣ share፣ subscribe አድርጉ።